ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ፈረንሳይን እንግዲህ የተመለከተ በጣም በርካታ የሆኑ መረጃዎች እየወጡ ነው። እነዚህ መረጃዎች ልናደርሳችሁ ወደናል። እንግዲህ ፈረንሳይ ገና ከመክፈቻው ጀምሮ ፈረንሳይ ኦሎምፒክ አነጋጋሪ፣ አስፈሪና እንዲሁም ጋጠወጥነት፣ ክህደትና ኑፋቄ የታየበት መድረክ ሆኗል። ለዚህም እንግዲህ ይቅርታ ሊጠይቁ ይገባል የኦሎምፒክ አስተባባሪዎቹ የሚል መረጃ ወጥቷልና የባቡር መስመሮች በሙሉ እንግዲህ እንደተቋረጡና በእሳት ሰደድ እንደተጠቃ ነግረናችሁ ነበረ። ስለዚህ አሁን ደግሞ ሐማስ የኢትዮጵያን አትሌቶች ጨምሮ ሊያጠቃ ፈረንሳይ ገብቷል የሚል በጣም ብዙ መረጃዎች እየወጡና በርካታ መረጃዎች ደግሞ እንዲሁም እየተራገቡ ነው። እነዚህ የውሸት ዜናዎች ናቸው ወይስ እውነት ነው የሚለውን ነው በዛሬው ቆይታችን ለማየት የምንሞክረው። ውድ ቤተሰቦቻችን፣ በጣም አስገራሚና አነጋጋሪ የሆኑ መረጃዎች ወደ ፈረንሳይ እየመጡ ነው። እነዚህ አትሌቶች ሐማስ እንግዲህ ኦሎምፒክ ላይ ለመሳተፍ የመጡ አትሌቶችም ሆኑ ታዳሚዎቹ እንዲሁም ቱሪስቶች እነሱን ሁሉ አውድማለሁ ብሎ ሐማስ ዝቷል። ስለዚህም እንግዲህ ሐማስ ፈረንሳይ ገብቷል። በጣም በርካቶች በፍርሃት ናቸው የሚባል አንዳንድ መረጃዎች አሉ። ይሄ መረጃ ምን ያህል እውነት ነው የሚለውን ለማጣራት ሞክሬያለሁ ማለት ነው ውድ ቤተሰቦቻችን። ስለዚህ ይህንን መረጃ ወደ እናንተ አደርሳለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ የቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ሰናይ ቆይታ ይሆንላችሁ። እጅግ በጣም በርካታ የሆነ መረጃ ነው ከወደ ፈረንሳይ እንግዲህ እየወጣ ያለው ማለት ነው። ውድ ቤተሰቦቻችን፣ የኢትዮጵያውያን አትሌቶችን ጨምሮ ሐማስ እንግዲህ አንድ ታላቅ የሆነ ጥቃትን አደርሳለሁ ብላለች ተብሎ ነው በተለያዩ ሚዲያዎች ላይ፣ የበውጭ ሚዲያዎች ላይ፣ የሀገር ውስጥንም የኛን ሀገር ጨምሮ እየተነገረ ነው ያለው። ፈረንሳይ በእስራኤል ስፖርቶች ላይ እንግዲህ የደረሰውን የግድያ ዛቻ እየመረመረች እንደሆነ መረጃ ያሳያል። የእስራኤል የውጭ ጉዳይ ሚኒስትር በፓሪስ ኦሎምፒክ የእስራኤል ስፖርተኞችና ጎብኚዎችን ኢላማ ያደረገ በኢራን የሚደገፍ ሴራ ሊኖር ይችላል ሲል ለፈረንሳይ አቻቸው አስጠንቅቀዋል። ይህን ተከትሎ የፓሪስ አቃቤ ሕግ ቢሮ በሶስት የእስራኤል ስፖርተኞች ላይ የደረሰው የግድያ ዛቻ እየመረመረ እንደሚገኝ ነው ይፋ ያደረገው። ሽብርተኞች የፓሪስ ኦሎምፒክን ሊረብሹ ይችላሉ የሚል ስጋት ያላት ፈረንሳይ በሺዎች የሚቆጠሩ ፖሊሶች ጨዋታዎቹ በሚካሄዱባቸው አካባቢዎች አሰማርታለች። እንዲሁም ደግሞ እነዚህ ዛቻ የደረሰባቸው ሶስት ግለሰቦች ማለት ነው የአትሌቶቹ ከፍተኛ የሆነ ጥበቃ እየተደረገላቸው ነው ማለት ነው። እንግዲህ ባለፈው ጥቅምት ወር የእስራኤል ሐማስ ጦርነት ከተቀሰቀሰ ወዲህ በበርካታ ሀገራት ጸረ እስራኤልና እስራኤላውያን ተቃውሞዎች እያካሄዱ እንዳሉ ይታወቃል። እና ፈረንሳይ እንግዲህ በእስራኤል ስፖርት ላይ የደረሰውን የግድያ ዛቻ እየመረመርኩ ነው ብላ ነው ያሳወቀችው። የፈረንሳይ ፖሊስ በፓሪስ ኦሎምፒክ ጨዋታዎች ላይ በሚሳተፉ እነዚህ ሶስት የተባሉ የእስራኤል ስፖርተኞች ላይ የደረሰው የግድያ ዛቻ እየመረመረው እንደሚገኝ የፓሪስ አቃቤ ሕግ ቢሮ በዛሬው ዕለት አስታውቋል። የጸረ ሳይበር ወንጀል ፖሊሶችም ባለፈው አርብ ዕለት የስፖርተኞች የግል መረጃዎች እንዴት በማህበራዊ ሚዲያ ላይ እንደተለቀቁ ለማወቅ ምርመራ እያካሄደ መሆኑና መረጃዎቹም እንዲሰረዙ እንደሚፈልግ አቃቤ ሕጉ ገልጿል። ምክንያቱም በጣም ከፍተኛ የሆነ ፍርሃት ነግሷል ማለት ነው በዛ በኦሎምፒኩ አካባቢ። የእስራኤል የውጭ ጉዳይ ሚኒስትር በፓሪስ ኦሎምፒክ የእስራኤል ስፖርተኞችንና ጎብኚዎችን ኢላማ ያደረገ በኢራን የሚደገፍ ሴራ ሊኖር እንደሚችል ነው የፈረንሳይ አቻቸው ባለፈው ሐሙስ ዕለት ያስጠነቀቁት ማለት ነው። በፓሪስ ኦሎምፒክ የሚሳተፉ የእስራኤል ስፖርተኞች የ24 ሰዓት ጥብቅ የሆነ ጥበቃ እየተደረገላቸው እንደሆነ መረጃ ወጥቷል። የእስራኤል የሀገር ውስጥ የደህንነት አገልግሎት ሸምቤት ለእስራኤል የኦሎምፒክ የልዑክ ቡድን ጥበቃ ለሚያደርገው የፈረንሳይ ጸጥታ ኃይሎች ድጋፍ እያደረገ ነው። ባለፈው ጥቅምት ወር እንግዲህ ሐማስ የእስራኤል ጦርነት ከተቀሰቀሰ ወዲህ ሁለቱ አካላት እንግዲህ በጣም በከፍተኛ የሆነ ውጥረት ውስጥ እንዳሉ ይታወቃል። ሽብርተኞቹ የፓሪስ ኦሎምፒክን ሊረብሹ ይችላሉ የሚል ስጋት ያላት ፈረንሳዮች በሺዎች የሚቆጠሩ ፖሊሶችን ነው እንግዲህ ጨዋታቸው በሚካሄድባቸው አካባቢዎች ያሰፈረችው ማለት ነው። ከዚሁ ጋር ተያይዞ ታዲያ በቀደም ዕለት ባደረስናችሁ መረጃ መሰረት በፈረንሳይ በባቡር ሀዲዶች ላይ የተፈጸመ ጥቃት ነበረ። ከዚህ ጥቃት ጀርባ የኢራን እጅ እንዳለበት እስራኤል ደግሞ ገልጻለች ማለት ነው። በዕለቱ መረጃውን ከትላንት በስቲያ ስናደርሳችሁ ይህንን ኃላፊነቱን የወሰደ ሰው እንዳልነበረ ነበረ። አሁን ግን እስራኤል ስለታቀደው ጥቃት ለፈረንሳይ የውጭ ጉዳይ ሚኒስትር መስሪያ ቤት ቀደም ብሎ ጥቆማ መስጠቷን እንዳስታወቀች ተነግሯል ማለት ነው። ከትላንት በስቲያ ፈረንሳይ ሐሙስ ዕለት ጀምሮ በጣም ውጥረት ውስጥ ነበረች። በተለይ ደግሞ አርብ ዕለት ባቡር ትራንስፖርት አገልግሎት መቋረጥ ምክንያት ከሆነው ጥቃት ጀርባ ደግሞ ኢራን እንዳለችበት ነው ያስታወቀችው። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ ጥቃቱን በማቀነባበር ኢራን ዋነኛዋ ተዋናይ ናት ሲሉ ተናግረዋል። በተጨማሪም ቴህራን ተጨማሪ የሽብር ጥቃቶች በፓሪሱ ኦሎምፒክ ላይ እንዲፈጸሙ ለሽብርተኞች ቡድኑ ድጋፍ እያደረገች እንደሚገኝ የደህንነት ተቋሞቻችንን መረጃ አመላክቷል ሲሉ ነው የተናገሩት። አክለውም ጥቃቱ ሊፈጸም እንደሚችል ለፈረንሳይ የውጭ ጉዳይ ሚኒስትር ስቴፋን ሰጆርኒ በመደወል ቅድመ ማስጠንቀቂያ መረጃ ስለማጋራታቸው ተጨማሪ የጥንቃቄ እርምጃዎችን ፈረንሳይ ልትወስድም እንደሚገባ መናገራቸውን አርቲ ዘግቧል። እስራኤል ላቀረበችው ውንጀላ ኢራን እስካሁን ይፋዊ የሆነ ምላሽ አልሰጠችም። ሆኖም የሀገሪቱ ጸጥታና ደህንነት ተቋማት የወንጀሉን ፈጻሚዎች ለማወቅ ምርመራ ላይ መሆናቸውን ከማሳወቅ ውጪ በይፋ የተጠርጣሪዎችን ማንነት አላሳወቁም። የሀገሪቱ ባቡር ትራንስፖርት ድርጅት እንዳስታወቀውም ሆን ተብሎ በባቡር ሀዲዶቹ ላይ በተፈጸመ ከባድ ጥቃት ምክንያት አገልግሎቱ ተቋርጧል ማለት ነው። በዚህም ወደ ፈረንሳይ ሶስት ትላልቅ ከተሞች የሚደረጉ ጉዞዎች ሙሉ ለሙሉ የተቋረጡ ሲሆን እስከ ሳምንቱ መጨረሻ ድረስ 800 ሺህ የሚጠጉ ተጓዦች በአደጋ ጉዟቸው እንደሚስተጓጎል ነው የተነገረው። ቀደም ብለው በወጡ መረጃዎች አይኤስአይኤስ በፓሪሱ ኦሎምፒክ ላይ ጥቃት ለመፈጸም በቲክቶክ እና በሌሎች ድረገጾች ወጣቶችን እየመለመለ እንደሚገኝ መዘገቡ ይታወሳል። የእስራኤልና ሐማስ ጦርነትን ተከትሎ በመላው አውሮፓ የሽብር ስጋት በከፍተኛ ሁኔታ እንደጨመረ ሲነገር በታየው በዚህ በያዝነው ዓመት የደረሱና ለመፈጸም የታሰቡ የሽብር ጥቃቶች በ2022 ከነበረው በ4 እጥፍ መጨመራቸው ነው የተሰማው። በአውሮፓ ባለፉት 9 ወራት ከቡድኑ ጋር ግንኙነት አላቸው የሚባሉ ወደ 58 ሰዎች በፖሊስ ቁጥጥር ስር የዋሉ ሲሆን ከነዚህ መካከል 38ቱ ከ13 እስከ 19 እድሜ ላይ የሚገኙ ታዳጊና ወጣት መሆናቸውን የተሰማው። ካለፈው ጥቅምት ወር ጀምሮ በአውሮፓ 27 የሽብር ጥቃቶችና ሽብር ለመፈጸም ሲሸረቡ የነበሩ ሴራዎች እንደነበሩ ተደርሶበታል። ሐማስ በኦሎምፒክ ላይ ጥቃት እንደሚያደርስ የሚሰራጨው ወሬ ምን ያህል እውነት ነው የሚለው ነገርን ስንመረምር የሐማስ ታጣቂዎች ነን የሚሉ ግለሰቦች በፓሪስ በሚካሄደው የኦሎምፒክ ጨዋታ ላይ ጥቃት ለማድረስ ሲዝቱ የሚያሳይ ቪዲዮ ማህበራዊ ሚዲያ ላይ ተሰራጭቷል። ይህም በደንብ ነው viral ሆኖ እየታየ ያለው። በጣም በርካቶች የተቀባበሉት ነው። ነገር ግን ቢቢሲ ያደረገው የመረጃ ማጣራት ቪዲዮ በሩሲያውያን የተሰራጨ ሊሆን እንደሚችል ነው የሚያሳየው። ፈረንሳይ የምታዘጋጀው የኦሎምፒክ ጨዋታ እንግዲህ አርብ ሐምሌ 20 2016 ዓመተ ምህረት በዋና ከተማዋ ፓሪስ በይፋ ነው የተጀመረው። ይህ ከመሆኑ ከጥቂት ቀናት በፊት ነው እንግዲህ ቪዲዮ በማህበራዊ ሚዲያ ላይ በሚሊዮን በሚቆጠሩ ሰዎች የታየው ማለት ነው። ፊቱ የተሸፈነውንና የሐማስ ታጣቂ ነኝ የሚለው ግለሰብ ፈረንሳይ ለእስራኤል ባሳየችው ድጋፍ ምክንያት በፓሪስ ጎዳናዎች የደም ወንዝ ይፈሳል ሲል በአረብኛ ማስጠንቀቂያ ይሰጣል። በቪዲዮ መጨረሻ ላይ ሰውየው በደም የተነከረ የፈረንሳይ ሪፐብሊክ መለያ የሆነችውን ማሪያን ጭንቅላት ይዞ ይታያል ማለት ነው። እርግጥ ነው ጭንቅላቱ fake ይመስላል፣ ቪዲዮም እንደዚያው ማለት ነው ሲታይ። እንግዲህ አይታችሁት ከሆነ አላቅም ወደ ቤተሰቦቻችን ቪዲዮ ምንም እንኳን ከሐማስ የተለቀቀ መሆኑን ባይጠቁምም በቀድሞ ትዊተር በአሁኑ ደግሞ ኤክስ ላይ በስፋት ያጋሩት ሰዎች ከቡድኑ ጋር ያገናኙታል። የሐማስ ፖለቲካዊ አመራሮች ደግሞ ቪዲዮ ትክክለኛ አይደለም ባይ ናቸው። ቢቢሲ ይህንን ቪዲዮ ከመረመረ በኋላ በቋንቋና አቀራረብ ላይ በርካታ ክፍተቶችን የተመለከተ ሲሆን ከዚህ ቀደም ሐማስ ከሚለቃቸው ቪዲዮዎች ጋር ያለውን ተመሳሳይነትም አጠራጣሪ መሆኑን ታዝቧል። ሐማስ እንግዲህ በጋዛ ያለውን ጦርነት በተመለከተ ቴሌግራም ላይ ባሉት የተለያዩ ገጾች መግለጫዎችና ቪዲዮዎችን ይለቃል። ይህም እንግዲህ በብዙዎች ዘንድ ይታወቃል። በዚህ ቪዲዮ ላይ የሚናገረው ግለሰብ የአነጋገር ዘይቤው ፍልስጤማዊ አይመስልም ነው የሚሉት የቋንቋውን ተናጋሪዎች ጨምሮ ፍልስጤማዊ አይመስልም ይላሉ። መሰረታዊ የሚባሉ ቃላትን ሲያወጣ የአረብኛ ቋንቋ ተናጋሪ እንዳልሆነ ያስታውቃል። ሐማስ ደግሞ በዚህ እንደማይታማ ሁሉም ሰው ያውቃል። ሰው ያደረገው ሙሉ ጥቁር የሆነ ልብስ የሐማስ ታጣቂ ክንፍ አልቃሳም ብርጌድ ቃል አቀባይ ለወትሮ ከሚያደርገው ወታደራዊ መለዮ የተለየ ነው። አልፎም የፍልስጤም ባንዲራ የተለጠፈበት ጃኬት ከሌላ ጊዜ ለየት ያለ ነው። የሐማስ ታጣቂዎች ቃል አቀባይ የፍልስጤም ባንዲራ የሚያደርገው እጅጌው ላይ ከፍ ብሎ ሲሆን ቪዲዮ ያለው ግለሰብ ግን ደረቱ ላይ አድርጎት ነው የታየው። የፓሪስ ኦሎምፒክን እንግዲህ ለመበጥበጥ የሚዝተው ይህ ቪዲዮ ከዚህ ቀደም በሐሰት ከሐማስ ጋር ተያይዞ ከወጣ አንድ ቪዲዮ ጋር ተመሳሳይነት አለው። ባለፈው ጥቅምት ማህበራዊ ሚዲያ ላይ ሲሰራጭ የነበረው የቀድሞ ተንቀሳቃሽ ምስልም እንዲሁ የሐማስ አባላት ናቸው የተባሉ ሰዎችን የያዘ ሲሆን ምስሉ ላይ የሚታዩት ግለሰቦች የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪን ለተደረገልን የጦር መሳሪያ እርዳታ ሲያመሰግኑ ታይተዋል። ይህንን ዩክሬን ላይ የቀረበ ሐሰተኛ ወቀሳ ነው ብሎ ነው የሚያስረዳው። ቪዲዮ ትክክለኛ አይደለም የሚሉት የክሌምሰን ዩኒቨርሲቲ የጥናት ምርምር ቡድን አባላት እንደዚህ አይነት የተሳሳቱ መረጃዎች ማሰራጨት የክሬምሊን ዘመቻ አካል ነው ይላሉ። እንግዲህ ቢቢሲ ባደረገው ምርመራ መሰረትም የሐማስ ናቸው ተብለው የተለቀቁ ሁለቱ ቪዲዮዎች የደንብ ልብስና የቀረጻ ቦታ ተመሳሳይ እንደሆኑ ያስታውቃል። ሁለቱም ቪዲዮዎች ተመሳሳይ ግራጫ ቀለም ያለው ግድግዳና ጥራታቸው ዝቅ ያሉ ናቸው። በተነጻጻሪው ባለፉት 9 ወራት የተለቀቁ የሐማስ ይፋዊ መግለጫዎች ጥራታቸው ከፍ ያለና ጀርባቸው ጥቁር አሊያም አርማቸው ወይም ደግሞ brand ያለባቸው ናቸው። እንግዲህ አንዳንድ የማህበራዊ ሚዲያ ተጠቃሚዎች የሐማስ የተባለውን ቪዲዮ የተሰራጨው በእስራኤል ነው ቢሉም ማስረጃ ግን አላቀረቡም። ነገር ግን ቪዲዮውን ለማሰራጨት ጥቅም ላይ የዋለው ዘዴ የተመለከቱ የዘርፉ ባለሙያዎች እንደሚሉት ጣታቸውን ክሬምሊን ላይ ነው የጠቆሙት። ጸረ ፈረንሳይ የሆነው ቪዲዮ ለመጀመሪያ ጊዜ የተለጠፈው በአውሮፓውያኑ ሐምሌ 21 ሲሆን እንደዚህም ሲም 24 የተባለ የሐማስ ተዋጊ የሚል መለያ ያለው ገጽ ነው የለጠፈው ማለት ነው። @እንደዚህም ሲን 24 የሚል ተዋጊ የሚል መለያ ያለው ገጽ ነው የለጠፈው ማለት ነው ለመጀመሪያ ጊዜ። ይህ ገጽ እንግዲህ ከዚህ ቀደም በሰው ሰራሽ አስተውሎት AI የተሰሩ ምስሎችን የሚያጋራ የነበረ ሲሆን አሁን ይሄ ገጽ እንደተዘጋ ያሳያል። ከዚያ በኋላ ደግሞ የቪዲዮ በአብዛኛው የተለጠፈው የክሬምሊን ወዳጆች በሆኑ የምዕራብ የአረብኛና የፈረንሳይኛ ቋንቋ የዜና ጣቢያዎች ነው። ቪዲዮ ቴሌግራም ላይ መለጠፉን የክሌምሰን ዩኒቨርሲቲ ፕሮፌሰር ዳረን ሊንቨን ይናገራሉ። ቪዲዮውን በቴሌግራም ገጻቸው ካጋሩት ገጾች መካከል መቀመጫውን ሲድኒ ያደረገው የሩሲያ ፕሮፓጋንዳ አቀንቃኝ የሆነው ኦሲ ኮሳክ የተባለ 80 ሺህ ተከታዮች ያሉት ገጽ አንዱ ነው። ሌላኛው ደግሞ 170 ሺህ ተከታዮች ያሉት ለክሬምሊን የሚያደላ ጎሎስ ሞርዶራ የተባለ የቴሌግራም ቻናል ነው። በጥቂት ሰዓታት ውስጥ በሩሲያ ቋንቋ የተተረጎመው ጽሁፎቹ እንዲሁም ፎቶዎች በተለያየ በርካታ ሺህ ተከታዮች ባሏቸው ገጾች ተሰራጭተዋል። የፈረንሳይ ባለስልጣናት እንግዲህ ላለፉት ወራት ሩሲያ የፓሪስ ኦሎምፒክን ለመጉዳት የተሳሳተ መረጃ የማሰራጨት ዘመቻ ጀምራለች በማለት ሲያስጠነቅቁ ነበረ። ባለፈው ሚያዝያ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሞስኮ ፈረንሳይ ኦሎምፒክ ለማዘጋጀት ብቁ አይደለችም የሚል ትርክት ስታሰራጭ ነበረ ማለታቸው አይዘነጋም። ክሬምሊን ይህን ወቀሳ ተቀባይነት የሌለው ነው ስትል አስተባብላለች። ዩክሬን ውስጥ ባለፈው ጦርነት ምክንያት እንግዲህ ሩሲያና ቤላሩስ በፓሪስ ኦሎምፒክ ከመሳተፍ የታገዱ ሲሆን ከነዚህ ሀገራት የመጡ ጥቂት አትሌቶች ብቻ ማንንም በማይወክል ባንዲራ መሳተፍ ይችላሉ ተብሎ እንግዲህ ወደዛ አቅንተዋል ማለት ነው። የማይክሮሶፍት Threat Analysis Center ቪዲዮን ካጣራ በኋላ ስቶርም 1516 የተባለው የሩሲያ ቡድን ያሰራጨው ነው ተብሏል። የማይክሮሶፍት አጥኚዎች እንደሚሉት ይህ ቡድን ከቀድሞ የቫግነር ቡድን መሪ የቪግኒ ፕሪጎዢን ጋር ግንኙነት ያለው ነው። በፈረንሳይ የጂኦፖለቲክስ ተቋማት የሩሲያ ጥናቶች ተባባሪ ፕሮፌሰር የሆኑት ኬቪን ሊሞኒየር የተባሉት ደግሞ የኦሎምፒክ ጨዋታዎችን መረበሽ ማለት ለዩክሬን ዲፕሎማሲያዊና ወታደራዊ ድጋፍ የምታደርገው ፈረንሳይ ላይ ጫና መፍጠር ነው ብለዋል። ሩሲያውያን የፓሪስ ኦሎምፒክን በተመለከተ የተሳሳተ መረጃ ሲያሰራጩ ይህ የመጀመሪያቸው አይደለም። ከዚህ ቀደም ኦሎምፒክ ወድቋል የሚል ርዕስ ያለው የአክተሩ ቶም ክሩዝን ሀሰተኛ ድምፅ ተጠቅሞ የተለቀቀው ቪዲዮ የመጀመሪያ ሲሆን ሌላኛው ደግሞ የኤለን መስክ ምስልን ተጠቅሞ የተሰራጨ ነው። እንግዲህ መረጃዎቹ ባጭሩ እነዚህን ይመስላሉ ውድ ቤተሰቦቻችን። ለማንኛውም ግን በሁለት ጎራ ነው ህዝቡ የተከፈለው። አዎ ሐማስ ጥቃት ሊያደርስና ፈረንሳይን በደም ጎርፍ ሊያጥባት ይችላል የሚሉ አሉ። ሌሎች ደግሞ እንግዲህ አሁን የነገርናችሁ መረጃዎችን ይመስላሉ። ውድ ቤተሰቦቻችን ከመረጃዎቻችን ጋር አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።